Specifically ከመጣህና ካወራኝ እኔ ሴቶቹን በተደጋጋሚ በአደባባይ በግልጽ ቋንቋ የማወራው ሴቶቹ financially empowered መሆን አለባቸው፣ capacitated መሆን አለባቸው ብዬ አምናለሁ።
አቅም ይኑራቸው።
አቅም
ሰላም አሌይኩም ራህመቱላሂ ወበረካቱ። እንዴት ናችሁ ቤተሰብ? ሰላም ናችሁ ሆይ? አልሐምዱሊላ እኔ ደህና ነኝ። ከ2 ቀን በፊት የሆነች እናት ነች፣ በጣም እናት ነች፣ ትልቅ ሴት ነች፣ መካ ኗሪ ነች። እኔ ጋ መታ ነበረ ማለት ነው። ጥያቄ ልትጠይቅ ነበር የመጣችው። ጥያቄዋም ከኢትዮጵያ ከገባች 25 አመቷ፣ በዚህ በ25 አመት ውስጥ ምንም አይነት እንቅስቃሴ የላትም። እንቅስቃሴ የላትም ብዬ ስላችሁ ልብ ብላችሁ ብታዳምጡ በጣም ደስ ይለኛል እህቶች፣ በእውነት እውነቴን ነው። እንደው ልብ ብላችሁ እንደው ለራሳችሁ ብላችሁ ብታዳምጡ ነው። 25 አመቷ ኢትዮጵያ ከሄደች መካ ነው የምትኖረው። ከጅዳ የ50 ኪሎ ሜትር ርቀት ናት። ያኔ ኡምራ ደርሶ መልስ ሄደን የምንመጣባት ቦታ ነች፣ ሩቅ አይደለችም። የያዘችው ፓስፖርት የዛሬ 19 አመት ከስራ የተወገደ ፓስፖርት ነው። ይሄ ማለት ውሃ ሰማያዊ ፓስፖርት ነው ማለት ነው። ያ ውሃ ሰማያዊ ፓስፖርት እገዳ ከተደረገበት 18 ወይም 19 አመቱ፣ ከዛ ወዲህ አሁን ሁለተኛ ፓስፖርት ወጥቷል ማለት ነው። አሁን ይሄንን ቡኒውን ፓስፖርት ይሄን color እኛ ይዘናል ማለት ነው። እየሰራ ነው ያለው። ከአመት በኋላ እሱም ደግሞ አገልግሎቱን እንደሚያቆም መንግስት ተናግሯል ማለት ነው። ገብቷችኋል? በምናድስበት ሰዓት ያው ራሳቸው ያድሱልናል ማለት ነው። ግን ኢቃማ ሳይኖረን ሲቀር ወይም ኢቃማችን ተበላሽቶ የሌላ case ሲኖረን ከሳውዲ አረቢያ መንግስት ጋር ያለንን case በኢቃማ መበላሸት እናቆመዋለን። ከሀገራችን ጋር ግን ምንም አይነት case ሊኖር አይችልም። ኤምባሲ ለመሄድ፣ ፓስፖርት ለማሳደስ፣ ፓስፖርት ለማስቀየር ምንም የሚያግደን ነገር የለም ኢላ ዜግነታችንን ለመተው ካልፈለግን በስተቀር። በነገራችን ላይ ዜግነት ይተዋሉ ብላችሁ ካላችሁ ሳዑዲ አረቢያ ውስጥ ዜግነታቸውን የተቀሙ ኢትዮጵያውያኖች በጣም ብዙ አሉ። በራሳቸው ምክንያት በማወቅ ባለማወቅ፣ ብዙዎቹ ሴቶች ካለማወቅ ነው። ለዚህ ነው ይሄ ቪዲዮ በደንብ አድርጋችሁ ተከታተሉት ብያችሁ የምለው። ሁለት ገጠመኞችን ልንገራችሁ። ይቺ ሴትዮ 25 ዓመቷ ከኢትዮጵያ ኤምባሲም ጋር ሄዳ ፓስፖርቷን አላደሰችም። ፓስፖርቱም ሲቀይሩ ቀይሩ ሲባል አልቀየረችም። ውክልናም ሀገር የላትም፣ ቤተሰብም ምናምን በቃ ኤምባሲው አያውቃትም። ከኤምባሲው አልፎ ተርፎ የኢትዮጵያ ኢሚግሬሽን already ያንን ፓስፖርት ደልቷል። System ኡ የለም። እንኳን ውሃ ሰማያዊ ፓስፖርት አይደለም ይሄ ቡኒ ፓስፖርት እየተደለተ ነው በአሁን ሰዓት ያለው። ይሄ ማለት ኢሚግሬሽን አንቺን block አደረገሽ ማለት ዜግነትሽን አሳጣሽ ማለት ነው። ባጭሩ እናት ያለች፣ አባት ያለች፣ አክስት ያለች፣ አጎት ያለች አትበሉ። እነዚህ ዘር ናቸው፣ እነዚህ ቤተሰብ ናቸው፣ እነዚህ ሰዎች ናቸው። አገር ግን መሆን አይችሉም። አገር ለመሆን አንቺ ኢትዮጵያዊ ነሽ። ከኢትዮጵያ ውጭ እስካለሽ ድረስ ቢያንስ በ5 ዓመት አንድ ጊዜ ፓስፖርት ማሳደስ ግዴታ እንዳለባችሁ እወቁ። እች እናት print ተሳበ፣ ፓስፖርት ቁጥሯ ወጣ። አስለን ፓስፖርቱንም ይዘዋለች። ውሃ ሰማያውን ኢቃማ አሰራች፣ ወደቀች፣ ተሰበረች። አገር መሄድ ፈልጋ ፓስፖርት ብላ ስትል አስለን አንቺ ኢትዮጵያ አይደለሽም። ይሄ ውሃ ሰማያዊ ፓስፖርት በድሮ ጊዜ ሱማሌው፣ ኤርትራው፣ ሁሉም ዜጋዎች ይህንን የአፍሪካ ሀገሮች ይዘውት ነበረ። ስለዚህ ይሄ ከተከነሰለ 19 አመቱ አንቺ system ላይ የለሽም፣ ኢትዮጵያ system ላይ የለሽም ተብላ ተመለሰች። ኢትዮጵያዊ ነኝ። አዎ ኢትዮጵያዊ ነሽ በስም፣ በሰነድ ግን በማስረጃ ኢትዮጵያ አይደለሽም ተባለች። ስንቶቻችሁ ናችሁ ፓስፖርታችሁን በየ5 አመቱ ጠቀማችሁም አልጠቀማችሁም የምታሳድሱት? እንደገና ደግሞ ይጠቅማል። የመጥቀም ምልክቱንማ ዘንድሮ አየነው። ስንቶቻችሁ ናችሁ ፓስፖርታችሁ ተቃጥሎ አሁን በኢጋማ ሰዓት የተቸገራችሁት? አንድ ይሄን ያዙልኝ። አንዷ የራሴ ጓደኛ ልጇ ኦቲዝም እንደ አህላም ማለት ነው። እሷም እንደዚህ አይነት ችግር ተፈጠረባት። ኢጋማ ለማሰራት ብላ ፓስፖርቷን ትሰጠዋለች። ያን ፓስፖርቷን የሆነ system ላይ ያስገቡታል። በኤርትራ አድርገው ፓስፖርት ሊዋጡላት ይሞክራሉ። ሳይሳካላቸው ይቀራል። ምን ይሆናል? System ላይ እዛ system ላይ ምን ይላል? ጦይባ መሐመድ ኤርትራ system ኡ ላይ፣ ፓስፖርቷ የኢትዮጵያ። ልጇን ይዛ ባሏ ተይዞባት ልጇን ይዛ ልትሄድ ስትል ኤምባሲው ይዞ ይሄድና እዛ ሲያስበስማት እቺ ልጅ ኤርትራዊ ነች፣ ለምንድን ነው ወደ ኢትዮጵያ የምትገባው ብሎ የሳውዲ አረቢያ መንግስት መያዝ። 5 ዓመት ደክማ በስንት ጉድ፣ እኔ ቲክቶክ ላይ ገብታችሁ ብታዩ ሀቢባን ራሱ ቪዲዮ ሰርታላታለች፣ ፍትህ ለዚች ለሴት ተብሎ በስንት ጉድ፣ በስንት ጉድ፣ በስንት ጉድ ኤምባሲው ኃላፊነት ወስዶ ፈርሞ እንድትሄድ ተደረገ። ስትሄድ መጣር ላይ እዚህ ላይ መጣር ያዟት። ሌሊት ሰዓት እኔ ላይ መጣር ያዟት። አንቺ ኤርትራዊ ነው የሚለው system ሽ እንዴት ወደ ኢትዮጵያ ትገቢያለሽ ተብሎ ኤምባሲው አስበስሞ ሁሉን ነገር ከጨረሰ ከሌሊቱ 9 ሰዓት ይሄ እነዚህ የበረራ የሊሲምፓሲ ምናምን የሚሰሩ ሰዎች ሌሊት ለካ ይቀመጣሉ። እኔ አላውቅም። መስሪያ ቤቱ ነው። አይ ከአየር መንገድ ወደ ሽሜሲ፣ ከሽሜሲ ወደዛ እነዛ ሰዎች ቁጥር ተደውሎ አዎ ኢትዮጵያዊ ናት ተፈርሞላት ነው ኤምባሲው ኃላፊነቱን ይወስዳል ብሎ የገባችው። ለኡምራ ትመጫለሽ ወይ ብዬ ስላት ኡምራም ሀጅም አልመጣም በቃኝ እዚህ ሀገር ነገር ብላኛለች። ስለዚህ ምልላችሁ ፈልጌ ነው፣ ከሀገራችሁ ስትወጡ ተመችቷችሁም ይሁን አልተመቻችሁም ይሁን ፓስፖርታችሁ ወደቀ መባል የለበትም። ፓስፖርታችሁን እያደሳችሁ ያዙ። አሁን እቺ ትልቅ ሴት ልጆች አሏት ሀገር ወድቃ ተሰብራ ነው ይታያችሁ። ጠለቡን አሁን በጠለብ ከአንድ ጥሩ ሰዎች ጋር ማሰሩላት፣ ግን ኢትዮጵያ መግባት አትችልም። ኢቃማ ቢኖራትም ኢትዮጵያ መግባት አትችልም። የኢትዮጵያ ኤምባሲ በወጣው ሕግ መሰረት እሱ እኮ የኢትዮጵያን ሕግ አምጥቶ ነው እዚህ የሚሰራው ኤምባሲው። በሕጉ መሰረት አንቺ system ላይ የለሽም፣ ኢትዮጵያዊ ለመሆንሽ ማስረጃ የለንም። እስከ ዛሬ ድረስ ፓስፖርት ሲቀየር የት ነበርሽ? ለምን አልቀየርሽም ኢትዮጵያዊ ከሆንሽ? ስለዚህ አሁን ለእናንተ በጣም ቀላል ነው፣ ለ commentator ኦች ቀላል ነው። ልጆቿ ይመሰክራሉ፣ አባቷ ይመሰክራል፣ ተወልዳ ያደገችበት ቀበሌ ወረዳ ይላል። ጥያቄው ህጉ የሚለው ፓስፖርታችሁን በየ5 አመቱ እደሱት ነው። እደሱት። እውነት ኢትዮጵያኖች አይደላችሁም? በዜግነታችሁ የምታምኑና የምትኮሩ ከሆነ እገዙት ነው። ስንቶቻችሁ ናችሁ ፓስፖርት ያላችሁ? ስንቶቻችሁ ናችሁ ፓስፖርታችሁ የተቃጠለ? ለምን ተቃጠለ? እኔ አሁን ልጄ 2 ወር ሊቀራት ነው ፓስፖርቷ ሊቃጠል፣ 2 ወር ሊቀራት ነው። በዚህ በ2 ወር ውስጥ እጄ የልጄን ፓስፖርት አድሳለሁ። ግዴታ ነው። ዜጋ ማለት ቀላል አይደለም። አገር ማለት ቀላል አይደለም። ውጭ ስትወጡ ለእናንተ ለህይወታችሁ ሙሂም ነገር አለ፣ ደሩሪ ነገር አለ። በቃ በፍጹም ቀይ መስመር የምታሰምሩበት ህይወታችሁ ዜግነታችሁ ነው። አገራችሁን ወደዳችኋት አልወደዳችኋት፣ ዘመዶቻችሁን ወደዳችሁ አልወደዳችሁ፣ ሄዳችሁ አልሄዳችሁ፣ ይሄን የሚመለከት ነገር የለም። አንቺን ነው የሚመለከተው። ይሄ ፓስፖርት የሚመለከተው እኔን አንቺን ነው። ብትሞች ትቀበሪበታለሽ። እከሌ አባባሉ ሙታሌ ብሎ በዛ በፓስፖርት ትቀበሪያለሽ። ሬሳሽ ጫን ቢባል ሬሳሽ ይሄዳል። እንደዚህ ወረቀት አዋጅ ሲወጣ ኢጋማ ይሰራል። አሁን ስንት ነው ኢጋማ ለማሰራት የምትሽቆጠቆጡ? ስንት ናችሁ ፓስፖርት የሌላችሁ? ከአሁን በፊት ፓስፖርት ያላወጣ ፓስፖርት አያወጣም ተብሏል። እንደ ብላችሁ ነው ፓስፖርት የምታወጡት? ለምንድን ነው ስህተት የምንሰራው? ለምንድን ነው ጥንቃቄ? የቀበሌ ወረቀት ላይ፣ ፓስፖርት ላይ፣ እደረሰኝ ላይ፣ እፊርማ ላይ ችላ የሚባል ነገር አይደለም። ስትፈርሙ በደንብ አይታችሁ በደንብ አጥንታችሁ ፓስፖርት፣ የቀበሌ መታወቂያ፣ የከፈላችሁበት ደረሰኝ በጥንቃቄ ነው የሚያዘው። ዝም ብሎ አይጣልም። ፓስፖርት አንቺነትሽ ነው፣ ምንነትሽ ነው። እንዴት ነው 25 ዓመት ሙሉ ፓስፖርት? አሁን ድሮ 200 ሪያል ነበር። 180ም የከፈልኩበትን ጊዜ አስታውሳለሁ። 200ም የከፈልኩበትን አስታውሳለሁ። እንደዛ እያለ ነው 500 ምናምን የገባው። አሁን ደግሞ 750 ደርሷል። አሁን ይሄ ምን ጎድቶን ነው? የአንድ ወር ደመወዛችንን እንኳ የሚያክል የማይፈጅ ለምን ቦታ ሳንሰጠው ቀርተን ነው ፓስፖርታችንን ሳናሳድስ ዜግነት እስከ መቀማት ድረስ የምንሄደው? ማንም ዜግነቴን አይቀማኝም እንዳትሉ፣ ትቀሚያለሽ። ፓስፖርት ያላሳደሽ፣ እጅሽ ላይ ፓስፖርት ካለ ተንቀሳቀሽ፣ ፓስፖርትሽን አሳድሽ። ክፉ አለ ደግ አለ በሰው ላይ፣ ነገ ጧት ምን እንደሚፈጠር አታውቁም። ሶስት ፓስፖርት፣ ሶስት መንግስት እስከሚቀየር ድረስ እንዴት አንድ ሰው በመንግስቱ ኃይለማርያም ነው እች ልጅ ሴትዮ የመጣችው። መለስ ዜናዊ no፣ በመለስ ነው የመጣችው።
መለስ 30 ዓመት ገዛ። አብይ ይኸው አሁን ስንት ዓመት ሊሆን ነው? በእነዚህ በ30ና በመለስና በአብይ ጊዜ ሶስት ጊዜ ፓስፖርት ተቀየረ ማለት ነው፣ ወይም ሁለት ጊዜ። በዛ ሰዓት መቀየር አለባቸው።